ታጥቀው በጫካ የሚንቀሳቀሱ አካላት የመንግስትን ጥሪ ተቀብለው ወደ ሰላም እንዲመጡ በኦሮሞ ብሔረሰብ አስተዳደር የደዌ ሀረዋ ወረዳ ነዋሪዎች ጠየቁ። የሰላም ካውንስሉ ያቀረበውን ጥሪ የተቀበሉ 39 ታጣቂዎች ወደ ቀያቸው መመለሳቸውን በብሔረሰብ አስተዳደሩ የደዌ ሀረዋ ወረዳ አስታውቋል። በወረዳው ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ህዝባዊ ኮንፈረንስ ተካሂደዋል። ኢማም ኢብራሂም ተጨማሪ አለው።
በኦሮሞ ብሔረሰብ አስተዳደር ደዌ ሀረዋ ወረዳ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ህዝባዊ የሰላም ኮንፈረንስ ተካሂዷል። በኮንፈረንሱ የተሳተፉ የወረዳው ነዋሪዎች ህዝብና መንግስት በቀጠናው በሰሩት የተቀናጀ ስራ በአካባቢው አንጻራዊ ሰላም መኖሩን ተናግረዋል።
በሰላም በኩል ምንም የሚያሰጋብን ነገር የለም። በአርጎባም ሰላም ነን። በዚህ በአፋርና በከሚሴ በኩልም ሰላም ነን። ግን የሚከሰተው ቢከሰትም ይከሰታል ይዋል አይባልም እንጂ ወላሂ አሁን ደህና ነን።
መጀመሪያውኑ ስለተወያየን አንድነት ስለፈጠርን የጸጥታው አካል እንደ ጸጥታ አካል፣ ሽማግሌዎች እንደ ሽማግሌ፣ አባገዳ እንደ አባገዳ፣ የሃይማኖት አባት እንደ ሃይማኖት አባት፣ የወረዳው አመራሮች ትኩረት አድርገው የሚሰሩ ጸጥታ ስራ ላይ ነው። ህዝብ ግንኙነት ያደርጋሉ። ሽማግሌ ጋር ይወያያሉ። የሃይማኖት አባት ጋር ይወያያሉ።
የወረዳውን ብሎም የብሔረሰብ አስተዳደሩን ሰላም አስተማማኝ ለማድረግ ታጥቀው በጫካ የሚንቀሳቀሱ አካላት መንግስት ያቀረበውን የሰላም አማራጭ ተቀብለው ወደ ቀያቸው ሊመለሱ ይገባል ብለዋል።
መንግስት ፈቅዶ ራሱ ዳስ ሰርቶ አራት ጊዜ አምስት ጊዜ ወዳጃ ወጥቶ ለምነዋል። በይህ የመጡ ሰዎች እያንከባከበ ይዘዋል። አሁን በሬ የሌለው በሬ እየተሰጠ፣ መሬት የሌለው መሬት እየተሰጠ የገቡ ልጆች በሰላም ኖረዋል።
አንድ 30 ሰዎች መጥተዋል። አሁንም እንቀበላለን። ተመሞት ተመግደል ምንም የሚገኝ ነገር የለም። ልማቱ ወደ ኋላ ይመልሳል፣ የቲም ያበዛል፣ አካል ይጎላል፣ ንብረት ይወድማል።
የደዌ ሀረዋ ወረዳ ዋና አስተዳዳሪ አህመድ ሁሴን በበኩላቸው ከአጎራባች አፋር ክልል ጋር የተቀናጀ ስራ በመሰራቱ በቀጠናው ሰላም በመፍጠር የህዝብ ለህዝብ ግንኙነት እንዳይቋረጥ መሰራቱን ገልጸዋል።
ከአጎራባች ብሔሮች ጋር የማጋጨት አዝማሚያዎች አሉ፣ ፍላጎቶች አሉ። ግን ያንን ተቋቁሞ የሰላም ኮሚቴ በየጊዜው እየተገናኘ መሀላችን ለሚንቀሳቀስ የጥፋት ኃይሎች ክፍተት አንሰጥም የሚል የኢኮኖሚ ልማቱን ማስቀጠል፣ የገበያ ትስስሩን፣ የህዝብ አንድነቱን እንዲሁም አብሮነትን የማዳበር ተግባር እየሰራ እንገኛለን።
ታጥቀው የሚንቀሳቀሱ አካላት በትጥቅ ትግል የሚመለስ የፖለቲካ ጥያቄ ባለመኖሩ የመንግስትን ጥሪ ተቀብለው ወደ ሰላም ሊመጡ ይገባልም ብለዋል።
በጸጥታ መዋቅራችን ምክር አገልግሎት በሰላም ካውንስል ምክር አገልግሎት ተሰጥቷቸው ወደ ማህበረሰብ የተቀላቀሉ ልጆች አሉ። ሰላም ነው የሚሻለን፣ የጫካ ትግል ወይንም ደግሞ ታጥቆ ትግል አያዋጣንም፣ አየ ነው መገዳደል ውጤት የለውም የሚል ሀሳባቸውን ያቀረቡት። እኛም እሳቸውን ሀሳብ ተቀብለን ከማህበረሰብ ጋር መኖር እንዲችሉ ምቹ ሁኔታ ፈጥረን ዛሬ ከሰላም ኮንፈረንሳችን በኋላ ወደ ማህበረሰባቸው ገብተው ከቤተሰቦቻቸው ከዘመዶቻቸው ጋር መኖር የሚችሉበትን እድል ፈጥረናል። ነገም ይቀጥላል።
ከዚህ ቀደም በኦሮሞ ብሔረሰብ አስተዳደር በቀረበው ተደጋጋሚ የሰላም ጥሪ ከ400 በላይ ታጣቂዎች ወደ ሰላማዊ መንገድ በመመለስ ወደ ቀያቸው እንዲመለሱ መደረጉ ይታወሳል።